የእግዚአብሔር ባሪያ። እስኪ አንድ ጊዜ በሉ፣ የእግዚአብሔር ባሪያ። ከመቀመጫችሁ ብድግ በሉና መጽሐፍ ቅዱስ አብረን እናነባለን። የሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ ቁጥር 38 እንደዚህ ይላል። በእግዚአብሔር ስም አነባለሁ። በስድስተኛውም ወር መልአኩ ገብርኤል ከእግዚአብሔር ዘንድ ስሟ ናዝሬት ወደምትባለው ወደ አንዲት የገሊላ ከተማ ከዳዊት ወገን ለሚሆን ዮሴፍ ለሚባል ሰው ወደ ታጨችው ወደ አንዲት ድንግል ተላከ። የዚያችም ድንግል ስሟ ማርያም ይባል ነበረ። መልአኩም ወደ እርሷ ገብቶ ደስ ያለሽ፣ ጸጋንም የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ካንቺ ጋር ነው፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ አላት። እርሷም ባየችው ጊዜ ካነጋገሩ የተነሳ ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ነው፣ የልዑል እግዚአብሔር ልጅም ይባላል። እግዚአብሔር አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ ለያዕቆብ ወገንም ለዘላለሙ ይነግሣል፣ ለመንግሥቱም ፍጻሜ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆንልኛል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጋርድሻል። ከአንቺ የሚወለደውም ቅዱስ ነው፣ የልዑል እግዚአብሔር ልጅም ይባላል። እነሆ ከዘመዶችሽ ወገን የምትሆን ኤልሳቤጥም እርሷ እንኳን በእርጅናዋ ወንድ ልጅን ጸንሳለች። መካን ትባል የነበረችው ከጸነሰች እነሆ ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም መልአኩን እነሆኝ የእግዚአብሔር ባሪያው አለው እንደ ቃል ይሁንልኝ አለችው። ከዚህ በኋላም መልአኩ ከእርሷ ዘንድ ሄደ ይላል። በጣም የምናውቀው በጣም ታዋቂ የሆነውን የመጽሐፍ ቅዱስ ክፍል ነው ያነበብነው። የሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ ቁጥር 38 ሁላችንም እንደምናውቀው ጋናም ነው። ብዙ ድንቅ ምስጢር የያዘ የመጽሐፍ ቅዱስ ክፍል ነው። በዚህ መልአኩ ቅዱስ ገብርኤልና እመቤታችን ቅድስት ድንግል ማርያም ባደረጉት ንግግራቸው መጨረሻ ላይ መልአኩ ቅዱስ ገብርኤል ኢየሱስን ትወልጃለሽ ካላት በኋላ ድንግል ማርያም አንገቷን ሳታደነድን ኩራትና ትዕቢት ሳይዛት በታላቅ ትሕትና ውስጥ ሆና እነሆኝ የእግዚአብሔር ባሪያ አለው እንደ ቃል ይሁንልኝ ብላ ነው ንግግሩን የዘጋችው። ንግግሩን ከዘጋችው በኋላ መልአኩ ገብርኤል ከሷ ዘንድ ሄደ። አመጣጡም ያበስራት ነው። ካበሰራት በኋላ መልአኩ ቅዱስ ገብርኤል በአነጋገሯ ተደንቆ ነው መጨረሻ ላይ የእግዚአብሔር ባሪያ ነኝ ስትለው የሄደው። ራሷን የጠራችው የእግዚአብሔር ባሪያ በማለት ነው። በሰው ልጅ ታሪክ ውስጥ አስተዳደጓ በቤተ መቅደስ የሆነ እጅግ በጣም ስነ ስርዓት ያላት፣ እጅግ በጣም ትሁት፣ እጅግ በጣም የተረጋጋ ስብዕና የያዘች፣ ብዙ የማትናገር፣ ብዙ የማታወራ፣ በሕሊናዋ፣ በነፍሷ፣ በመንፈሷ፣ በስጋዋ፣ በልቦናዋ ንጹሕ የሆነች፣ ያላትን ሰዓት በጸሎትና በስራ የምታሳልፍ፣ ወንድ የማታውቅ፣ ወንዶች አጫውተዋት የማታውቅ፣ ከወንዶች ጋር ተጫውታ የማታውቅ፣ ይልቁንም ደግሞ ከሚመስሏት ከኩዮቿ ከሴቶች ጋር እንኳን ጨዋታ የዓለም ፌዝ የዓለም ሳቅ የማታውቅ፣ መንፈስ ቅዱስ የሞላባት፣ መንፈስ ቅዱስ የሚያናግራት፣ እሷ መንፈስ ቅዱስ ተሞልታ ሌላውን ሰው ስታናግር መንፈስ ቅዱስ የምታሳድር ንጽህና አላት። ሙሉ ንጽህና ነው ያላት። ምንም እንከን የለባትም። ለምን? መንፈስ ቅዱስ ጠብቋታል። መንፈስ ቅዱስ ከልሏታል። ሙሉ ለሙሉ ሕይወቷ ሙሉ ለሙሉ የተከለለው በመንፈስ ቅዱስ ኃይልና ጸጋ ነው። እመቤታችን ቅድስት ድንግል ማርያም የሰማይን ምስጢር ምን ያህል እንደምታውቅ የሚያስረዳ ነው። ከነዚህ ቃላቶች ሁሉ እጅግ በጣም የሚገርመው እንዲህ የሆነች እናት፣ እንዲህ የሆነች ሴት በትህትና ምን ያህል ራሷን ዝቅ እንዳደረገች ነው የምንመለከተው። ምን አለች? የእግዚአብሔር ባሪያ ነኝ አለች። እንደውም የእግዚአብሔር እናት ሆናለሁ አላለችም እኮ። ገብርኤል ኢየሱስን ትወልጃለሽ፣ እሱም ከሶስቱ አካላት አንዱ አካል ነው፣ እግዚአብሔርን ትወልጃለሽ ሲላት በቃ እኔ የእግዚአብሔር እናት ነኝ አላለችም። እኔ የእግዚአብሔር ባሪያ ነኝ ነው ያለችው። የእግዚአብሔር ባሪያ። ባሪያ ማለት የጌታው ተገዢ፣ የጌታው አገልጋይ፣ ጌታው የሚቆጣጠረው ማለት። ባሪያን ማዘዝም ማንቀሳቀስም የሚችለው የገዛው ጌታው ነው። ባሪያው በጌታው ሙሉ ለሙሉ ቁጥጥር ስር ውስጥ ነው። ሰዎች የአምስት ነገር ባሪያ ይሆናሉ። የአምስት ነገር በቃ ከአምስት ውጭ አንሆንም። ሁላችንም ባሪያዎች ነን። ባርነታችን በእነዚህ በአምስት ነገር ውስጥ ነው። አንዳንዱ በአንደኛው፣ አንዳንዱ በሁለተኛው፣ አንዳንዱ በሶስተኛው፣ አንዳንዱ በአራተኛው፣ አንዳንዱ በአምስተኛው። እነዚህ ማን ማን ናቸው ስንል አንደኛው የዓለም ባሪያ፣ ሁለተኛው የኃጢአት ባሪያ፣ ሶስተኛው የሰው ባሪያ፣ አራተኛው የአጋንንት ባሪያ፣ አምስተኛው የእግዚአብሔር ባሪያ። ሁላችንም በእነዚህ ውስጥ ነን። በአኗኗራችን፣ በአስተዳደጋችን፣ በአካሄዳችን ከነዚህ ከአምስቱ ውጭ አንሆንም። አምስቱን እስኪ በጥቂቱ እንመልከታቸው። አንደኛው ሰዎች የዓለም ባሪያ ይሆናሉ። ዓለም የሰው ልጆችን በምኞት ባሪያ ታደርጋለች። አብዛኞቻችን በዓለም ደስታ፣ በጊዜያዊ ምቾት፣ በጊዜያዊ ገንዘብ፣ ዓለም በምታዘጋጃቸው ነገሮች ተገዥ ሆነን የዓለም ባሪያ ሆነን ቀርተናል። ዓለም የሰው ልጆችን በብዙ ሁኔታ ባሪያ ታደርጋለች። የዓለም ባርነት ደግሞ ምኞት ነው። የማያልቅ ምኞት፣ የማያልቅ ፍላጎት። ብዙ ጊዜ ምኞታችን የማያልቅ ነው፣ የማይጨበጥ ነው፣ የማይዳሰስ ነው። ፍላጎቶቻችን አያልቁም። ዋናው እንሰራለን፣ እንሰራ እንሰራና በቃ የምንፈልገው ቤት መግዛት ነው። ቤት እንገዛለን። ቤት የሆነች ትንሽዬ ቤት ከገዛን በኋላ መኪና ያምረናል። እሺ ብለህ ደግሞ ገዛ ትሰራና መኪና ትገዛለህ። ከዛ በኋላ ዓለም እጅግ ዘመናዊ ደግሞ መኪኖች ታሳያለች። ዘመናዊ ቤቶችን ታሳያለች። G+1 እንኳን ትላለች። አዲስ የመጣ የ2025 ሞዴል መኪና አለ፣ እሱን ግዛ ትላለች። ከዛ ደግሞ ከዛ ትሰራለህ፣ ትበደራለህ፣ ከባንክ ዕዳ ውስጥ ትገባለህ። የማያልቅ ዕዳ የ25 ዓመት ዕዳ ውስጥ ትገባና በ mortgage ትገዛለህ። ከዛ የባንኩን ባሪያ ትሆናለህ። እድሜ ልክ አንተ የምትሰራው፣ እድሜ ልክ የምትገብረው ለባንኩ ይሆናል። የባንክ ባሪያ ትሆናለህ። ምኞትህን ካልገደብክ ዓለም አትለቅም። ምኞቷ ብዙ ነዋ። የምናያቸውን ነገሮች በሙሉ እንመኛለን። ራሳችን አንገዛም። ያለኝ ይበቃኛል ማለትን ተምሬያለሁ እንዳለ ቅዱስ ጳውሎስ ያለኝ ይበቃኛል ብለን እንኳን መኖር አንችልም፣ ያቅተናል። በጣም እናማርራለን። ምኞታችን ካልተሳካ እጅግ በጣም ነው የምናማርረው። እግዚአብሔር ጋር መጥተን እንዴት ይሄን አልሰጠኝም፣ ይሄን ተመኝቼ ይሄንን ፈልጌ እንዴት አልሰጠኝም እያልን እግዚአብሔርን እናማርረዋለን። ምኞታችን እኮ የዓለም ነው። የማያልቅ የማያባራ ምኞት አለብን። የማያልቅ የማያባራ ፍላጎት አለብን። ዓለም በ social media፣ ዓለም በቴሌቪዥን የምታሳየን ነገር እኛን የሚያጓጓ ነው። ግዝናና ብለህ አዲስ አበባ ትዝናና ይሰለቻል። ከዛ ምን ታሳያለች ዓለም? እንዴ ሐዋሳ እኮ ቆንጆ መዝናኛ አለ ትላለች። ሐዋሳ ትሄዳለህ፣ ትዝናናለህ። ባህር ዳር ትሄዳለህ፣ ትዝናናለህ። ሐይቁ ላይ ትዋኛለህ፣ ትዝናናለህ። ከዛ ዓለም ምን ታሳያለች? ዱባይ እኮ እጅግ በጣም የሚገራርም መዝናኛዎች አሉ፣ እዚያ ሂድ ትላለች። ያንን ትመኛለህ። ዱባይ ትሄዳለህ፣ ትዝናናለህ። ምን ትላለህ? ከዛ በኋላ ሌላ ነገር ታመጣላለች። ዓለም እንደዚህ ነች። ባሪያ ነው የምታደርገህ፣ የስጋ ባሪያ። ለዛውም እኮ የስሜት ባሪያ ነው የምታደርግ። የምኞት፣ ምኞት ማለት ስሜት ነው። ስታገኘው ትናደዳለህ፣ ይሰለቻል። ስሜት እንደዚህ ነው። ስሜታችን ተራምደን ስሜታችን ከሞላ በኋላ ይሰለቸናል። ለዚህ ነው እንዴ ደከምኩት እንላለን። ለዚህ ነው እንዴ ሮጥኩት እንላለን። አንዳንዴ እኮ ዓለም ይሰለቸናል አይደለም? ዓለም በቃ ህይወት የሚሰለቸን የሚታክተን ጊዜ አለ። ዓለም አንዳንድ ጊዜ ምኞት ታሳይና የማትደርስበትን ምኞት ነው ብልጭ የምታደርግልህ። ያንን እያየ በቃ ትናደዳለህ፣ ባሪያ ትሆናለህ። አሁን ብዙዎቻችን እንዲህ ባርነት ውስጥ ነው ያለነው። ዓለም ባሪያ አድርጋናለች። ይህንን ባርነት የምናሸንፈው ራሳችን በመግዛት ነው። ያለኝ ይበቃናል በማለት ብናገኝም ብናጣም ተመስገን ማለት አለብን። እግዚአብሔር አመሰግናለሁ፣ ያለኝ ይበቃኛል።
ከሰጠኝ ተመስገን፣ የሰጠኝ ይበቃኛል ማለት አለብን። ዓለምን የምናሸንፈው እንደዚህ ነው። ከዓለም ባርነት ነፃ የምንወጣው በዚህ ነው። ብዙዎች በዓለም ባርነት ውስጥ ተዘፍቀው በዓለም ውስጥ ኖረው በዓለም ውስጥ ጠፍተዋል። እግዚአብሔር ከዚህ ይሰውረን። ሁለተኛው የኃጢአት ባሪያ ያደርጋል። የኃጢአት ባርነት አለ። መጽሐፍ ቅዱስ እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 8 ከቁጥር 34 ላይ እንደዚህ ይላል፣ ኃጢአትን የሚያደርግ የኃጢአት ባሪያ ነው። ኃጢአት ማለት የስጋ ስራዎች በሙሉ ኃጢአቶች ናቸው። ብዙዎቻችን የኃጢአት ባሪያዎች ነን። ከኃጢአት ባርነት ራሱ ለመውጣት የማንፈልግ ሆነናል። ንስሐ ለመግባት የማንፈልግማ። ንስሐ መግባት የማንፈልገው ለምንድን ነው? ከኃጢአት ባርነት ለመላቀቅ ስለማንፈልግ ነው። ብዙ ሰው የሱስ ባሪያ ነው። ሱሱን ነው በቃ የሚያመልከው፣ ሱሱን ነው የሚከተለው። የሱስ ባሪያ ነው። ሱሱ ነው የሚመራው እሱን ሰውየውን። በሱስ ውስጥ ስንዘፈቅ፣ በስካር ውስጥ፣ በጫት ውስጥ፣ በሲጋራ ውስጥ፣ በሐሺሽ ውስጥ ስንደበቅ የማን ባሪያ ነን? የነዚህ ሁሉ ሱሶች ባሪያ ነን። የሚገዛን ሱሱ ነው። የሚነዳን ሱሱ ነው። ሱስ ስንጠቀም የምናደርገውን አናቅም። ሰው እንግደል፣ ሰው እንበድል፣ ኃጢአት እንስራ አናቆም። ለምን? የገዛን ሱሱ ነው። የገንዘብ ባሪያ አለ። ለገንዘብ ሟች፣ ለገንዘብ የሚሸጥ አለ። ለገንዘብ አሳልፎ የሚሰጥ አለ። ይሁዳ የገንዘብ ባሪያ ነው። የገንዘብ ባሪያ ስለሆነ ጌታውን አሳልፎ ሸጠ። የገንዘብ ባሪያ ስትሆን ገንዘብ ይመራሃል። ገንዘብ ለማግኘት ምንም ነገር ታደርጋለህ። ኃጢአትም ይሁን በደልም ይሁን ሰው መግደልም ይሁን ሰው መዝረፍም ይሁን ታደርጋለህ። ገንዘብ ሲቆጣጠር ገንዘብ ብቻ ነው የሚታይ፣ ሰው አይታይም። ሰው ወደ አንተ ሲመጣ የምታየው በገንዘብ አንጻር ነው፣ በጥቅም አንጻር ነው የምታየው። ብዙ ሰዎች አሁን እንደዚህ ናቸው። በቃ በጥቅም የምንፈላለገው ለምንድን ነው? የገንዘብ ባሪያ ስለሆንን ነው። ዓለም ለገንዘብ ነው የምትጋደለው። አሁን ኢትዮጵያ ከውጭ ብድር ትቀበላለች አይደለ? ከተለያየ ሀገራት ብድር ትቀበላለች። ከዓለም ባንኮች ከIMF ብድር ተቀበላለች። ይቺ ሀገር አሁን የማን ባሪያ ነች? የIMF እኮ ነች። ገንዘብ ያበደሯት ባንኮች ባሪያ ነች። በቃ እነሱ ናቸዋ ይቺን ሀገር የሚመሯት። ሰዎች ገንዘብ ይሰጧችሁና ባሪያ ያደርጓችኋል፣ ይገዟችኋል። ባርነት ነው በጣም ከባዱ። በቃ የገንዘብ ባሪያ ከሆንክ ከሰው በታች ትሆናለህ። ገንዘብ ስላለ ምናልባት ሰዎች ሊፈሩ ሊያከብሩ ይችላሉ። ነገር ግን በእግዚአብሔር ዘንድ የተናቅክ ትሆናለህ። የገንዘብ ባርነት እጅግ በጣም መጥፎ ነው። የኃጢአት ባርነት በጣም መጥፎ ነው። ኃጢአት ሙሉ ለሙሉ ነው የሚያስረን። የኃጢአት ባሪያ ከሆንን ደግሞ የእግዚአብሔር ባሪያዎች ልንሆን አንችልም። ከዚህ መውጣት አለብን። ከኃጢአት ባርነት በምንድን ነው የምንወጣው? ንስሐ በመግባት፣ በቃ ንስሐ በመግባት፣ እምቢ በማለት፣ ኃጢአትን እምቢ በማለት፣ ሱሱን እምቢ በማለት፣ ዝሙቱን እምቢ በማለት፣ ገንዘቡን እምቢ በማለት፣ ያለኝ ይበቃኛል በማለት ከኃጢአት ባርነት ነፃ መውጣት ይቻላል፣ ንስሐ በመግባት። ሶስተኛው ሰው የሰው ባሪያ ይሆናል። የሰው ባሪያ በፈቃድ ለሰው ተገዢ መሆን ማለት ነው። ድሮ የባርነት ዘመን የሚባል አለ። የባርነት ዘመን ማለት ነጮች አፍሪካውያን ጋር ይመጡና ያው አፍሪካውያንን እየገዙ በባርነት ይወስዳሉ። እዚህ ጋር ሰንሰለት ያስሩላቸዋል፣ አንገታቸው ላይ ያስሩላቸዋል። ከዛ በኋላ ሲገዟቸው ይኖራሉ። እነዛ ባሮች የማን ተገዢ ናቸው? የነጮች። እስከ ቅርብ ጊዜ እኮ ነው። እስከ ቅርብ ጊዜ ጥቁሮች የነጮች ባሪያ ነበሩ። ነጮችም በቅኝ ግዛት ብዙ ሀገሮችን ይዘው በባርነት ሰዎችን ይወስዱ ነበር። ሰዎች ይለዋወጡ ነበር። ሰዎች ይሸጡ ነበር ማለት ነው። በብሉይ ኪዳን የሰው ልጆች የአጋንንት የዲያብሎስ ተገዢ ነበሩ። ጌታችን ኢየሱስ ክርስቶስ መጣና ያንን የሰው ተገዢነት የአጋንንት ተገዢነት ለዘላለም ሰበረው። የሰው ልጆች ነፃ ወጡ። ለዚህ ነው በዮሐንስ ወንጌል በምዕራፍ 15 ከቁጥር 15 ላይ እንደዚህ ይላል፣ እነሆ ከእንግዲህ ወዲህ ባሮች አልላችሁም ልጆቼ ብያችኋለሁ። ልጆቼ ናችሁ ያለው። እንዲህ አይነት ስልጣን ነው ኢየሱስ ክርስቶስ የሰጠን። ከአጋንንት ባርነት ከሰውም ባርነት ነው ኢየሱስ ክርስቶስ አውጥቶ ልጆች ያደረገን። ባሮች ነበርን፣ የሰው ባሪያ፣ የዓለም ባሪያ፣ የኃጢአት ባሪያ ነበርን። ጌታችን ኢየሱስ ክርስቶስ መጥቶ ነው ከዚህ ነፃ ያወጣን። የሰው ባሪያ ከሆናችሁ ሁልጊዜ በዛ ሰው ቁጥጥር ውስጥ ናችሁ። በዛ ሰው ሐሳብ፣ በዛ ሰው አመለካከት ብቻ ነው የምትራመዱት። የሰው ባሪያ መሆን ማለት በሰው እጅ መውደቅ ማለት ነው። አባ ጊዮርጊስ ዘጋስጫ በአርጋኖን ድርሰቱ ላይ በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ ይሻላል ብሎ የገለጸው በሰው እጅ መውደቅ እጅግ በጣም መጥፎ ስለሆነ ነው። በሰው እጅ ከወደቃችሁ የወደቃችሁበት ሰው እንደፈለገ ነው የሚያደርጋችሁ። እንደፈለገ ያሽከረክራችኋል፣ እንደፈለገ ይጥላችኋል፣ እንደፈለገ ያነሳችኋል፣ እንደፈለገ ያራምዳችኋል፣ እንደፈለገ ያስቀምጣችኋል። ታስራችኋል። በዛ ሰውዬ ቁጥጥር ስር ውስጥ ናችሁ። እንዲህ አይነት ባርነትም አለ። አራተኛው የምን ባርነት ነው አለን? የአጋንንት ባርነት። የአጋንንት ባርነት ሰዎች ፈልገውም ሳይሆን ሳይፈልጉም የአጋንንት ባሪያ ይሆናሉ። ፈልገው ዛርን አመልከው፣ ውቃቢን አመልከው፣ ጨሌን አመልከው፣ ጠቋር አዳን ሞቴ ወሰንጋላ ሉሲፈር አምላኬ ጌታዬ ይሁን ልጆቼን ዘሬን ጠብቅ ብለው የእሱ ባሪያ ይሆናሉ። ይሄ በፈቃደኝነት የሚደረግ ለአጋንንት ራስን መሰዋትና የአጋንንት ባሪያ መሆን ማለት ነው። ሳናውቀው ደግሞ የአጋንንት ባሪያ እንሆናለን። ስናድግ ቡዳም ያገኘን ይይዘን፣ አይነ ጥላም ይይዘን ይችላል። ሳናውቀው ደግሞ መተት ተመትቶብን በመተት ውስጥ እንሆናለን፣ የዛም ባሪያ እንሆናለን። ዋናው ግን የአጋንንት ባሪያ መሆናችን ነው። ዛርም ያዘን፣ መተትም ያዘን፣ ቡዳም ያዘን፣ አይነ ጥላም ያዘን፣ ዋናው የአጋንንት ባሪያ ሆነናል። ይሄ የሆነው በራሳችን ድክመት ነው። በነገራችን ላይ ሳናውቀው መተት ቢመተትብንም ቡዳም አይነ ጥላም ቢገባ በራሳችን ድክመት ነው። ለምን? መንፈሳዊ ሕይወት ከሌለን የሚይዘን የእግዚአብሔር ባሪያዎች ካልሆን የሚይዘን አጋንንት ነው። ትልቁ ነገር ደግሞ ሳያውቁ መያዝ ይሻላል አውቆ ከመያዝ። ራስን አውቆ ለአጋንንት ባሪያ ከማድረግ ሳያውቁ አጋንንት ይዞ ባሪያ ቢሆን ይሻላል። አንድ ሰው ምናልባት ቢሆን ነው እንጂ ሁለቱም ያው ነው። ግን እያወቁ ራስን ለአጋንንት አሳልፎ መስጠት በጣም ከባድ ነው። በጣም ከባድ ነው። ራስን መስዋዕት ማድረግ ለዛር፣ ለቦረንትቻ፣ ለውቃቢ፣ ለጨሌ ራስን መስዋዕት ማድረግ በጣም መጥፎ ነው። ብዙዎች በጣም ብዙ ሚሊዮን፣ በጣም ብዙ ቢሊዮን ሰዎች ዛርን ያመልካሉ በዓለም ላይ። እስካሁንም ነው የምላችሁ። እስካሁንም ስልጣኔ ስለመጣ ስላልመጣ ሳይሆን ሰዎች ዛርን በተለያየ ሁኔታ ያመልኩታል። ድሮ በሲኒ ነበረ፣ ድሮ በጨሌ ነበር። አሁን ደግሞ እንዲሁ በቃ በጣዖት የሆነ ነገር በማስቀመጥ ይመለካል ዛር። ወይም ደግሞ ውስጥ ራስ በማስቀመጥ ለሱ ግብር እየገበሩ፣ ለምሳሌ ደም ከፈለገ ደም በመጠጣት ሊሆን ይችላል፣ እየገበሩ ዛርን ያመልካሉ። ይሄ የአጋንንት ባርነት ነው። አሁን እኛ የምንጋደለው ከአጋንንት ባርነት ሰዎችን ለማላቀቅ ነው። ግን ቀላል አይደለም። በጣም ብዙ ውጊያ ይፈልጋል። ብዙ ተጋድሎ አለው። ብዙ መስዋዕትነት አለው። ለምን? ሰዎችን ከአጋንንት ማላቀቅ በጣም ብዙ ዋጋ ያስከፍላል። ሰዎችም ከለመዱት የአጋንንት ባርነት ለመውጣት እጅግ በጣም ይፈራሉ። ለምን? መጀመሪያ ሲዋዋሉ የሚዋዋሉት ፈልገህ ነው የመጣኸው፣ እኔ ጌታህ ልሁን ይላቸዋል። አዎ ጌታ አምላኬ ሁን ይሉታል። በቃ ስለዚህ እንደዛ ከሆነ ሙሉ ለሙሉ አንተነትን ብቻ ሳይሆን ዘርንም ጭምር እይዛለሁ፣ በዚህ ትስማማለህ ይሉታል። አዎ ይሉታል። እሺ እንደዚህ ካደረጋችሁ እኔ በቃ የሚያስፈልገውን የዓለምን ገንዘቡም ይሁን ምኑን እሰጣችኋለሁ ይላቸዋል። በቃ እሺ ይላሉ። ከዛ ገብርልኝ ይሉና የሚገበረውን ነገር ይነግራቸዋል። ይህንም በዚህ ወር በዚህ ዓመተ ምህረት ሁልጊዜ እንድትገብሩልኝ እፈልጋለሁ ይላቸዋል። ከፈለገ ልጃቸውን ሊሆን ይችላል። ልጃችሁን ገብርልኝ ይል ይችላል። አጋንንት ልጅን ያስገብራል። ባትሰዋለትም ያው በቁምም ይገብረዋል። በቁምም ባሪያ ያደርገዋል፣ ወይም ደግሞ ያስገድለዋል። ወይም ደግሞ እንስሳ ሊሆን ይችላል። ብቻ የሆነ ነገር ገብሩልኝ ይልና ደም ይፈስለታል። ደም ሳይፈስለት የገባ ዛር የለም። በደም ነው የሚገባው። በደም ነው ቃል ኪዳን የሚተሳሰረው። የደም ትስስር የሚላቀቀው በደም ነው። አንዳንድ ሰው ይጸልያል፣ ይቀጠቅጣል፣ እዚህ ጋር ዛሯሽ በቃ አላቁኝ ይለቋል። ግን በጣም ትልቁ ማወቅ ያለባችሁ ነገር ካልቆረባችሁ ዛሩ ለዘላለም ከእናንተ አይቆረጥም። ለምን? በደም የገባ መንፈስ፣ በደም የገባ፣ በቃል ኪዳን የገባ ዛር የሚወጣው በክርስቶስ ስጋና ደም ቃል ኪዳን ነው። በክርስቶስ ደም ነው በቃ የሚላቀቀው፣ ነፃ መውጣት የሚቻለው። ካልቆረባችሁ ዛር ማሸነፍ አትችሉም። እናንተ ብትላቀቁ እኮ ቤተሰቦቻችሁ ላይ ዛሩ አለ። ቤተሰቦቻችሁ ላይ፣ እናታችሁ፣ አባታችሁ ላይ ወይንም አያቶቻችሁ ላይ አለ። ዋናው እዛ ነው። እናንተ ውስጥማ ጭፍራ ነው ያለው። ዋናውን አታገኙትም። ዋናውን የምትበጥሱት ስትቆርቡ ነው። ራሳችሁን ግን ነፃ ማውጣት ትችላላችሁ። ነፃ የምታወጡት ያው እየጸለያችሁ፣ እየቀጠቀጣችሁ፣ እየቆረባችሁ ራሳችሁን ነፃ ታወጣላችሁ። መለየት አለባችሁ። ከዛ ጣዖታም ቤተሰብ መለየት አለባችሁ። በቃ የክርስቶስ የክርስቶስ ነው፣ የጣዖት የጣዖት ነው። አንድ የክርስቶስ ይሁን ካላችሁ በኋላ የአጋንንት ባሪያ አትሆኑም። አጋንንት ባሪያ ሲያደርግ ጤና ይታወካል፣ ሰላም ይጠፋል፣ ነገሮች ሁሉ ይበለሻሻሉ፣ የምትሰራው ነገር ሁሉ ይበላሻል፣ ከንቱ ትሆናለህ። የአጋንንት ባርነት በጣም መጥፎ ነው። ዘርን ይጨርሳል፣ ጤና ይጨርሳል፣ ሰላም ይጨርሳል። ከንቱ ነው የሚያደርገው፣ ከንቱ በቃ።
ምንም የሌለ ባዶ ትሆናለህ። የዛር ባሪያ ስትሆን፣ ምክንያቱም የሚመራክ ዛር ነው። አጋንንት የሚመራን ከሆነ ሰላም የለንም። አሁን ይቺን ሀገር አጋንንት ሉሲፈር እየመራት ይኸው ምን ሰላም አላት? ምን ሰላም አላት? ጦርነት ነው፣ ደም መፋሰስ ነው፣ ድህነት ነው፣ ችግር ነው፣ ረሃብ ነው። የምንሰማው ነገር ሁሉ እኮ በጣም የሚያስጠላ ነው። ለምን? ይቺ ሀገር ራሷን አሳልፋ ለአጋንንት ባርነት ሰጥታለች። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለውን ትታ እጆቿን ወደ ፖለቲከኞች፣ እጆቿን ወደ ዛር አምልኮ ስትዘረጋ ዛር ፖለቲከኞች ሰዎች ተቆጣጠሯትና አደቀቋት። ይቺ ሀገር የደቀቀችው ለዚህ ነው። የእኛም ሕይወት የደቀቀው ለዛ ነው። አሁን በዛ ባርነት ውስጥ ነው ያለነው፣ በአጋንንት ባርነት ውስጥ። አጋንንት ባሪያ ሲያደርግ ፈረሱ ትሆናለህ። ፈረሱ ላይ የተቀመጠው ጌታ ፈረሱን እንደፈለገ እንደሚነዳው፣ ወደ ፈለገ እንደሚወስደው፣ አጋንንት ውስጣችን ተቀምጦ ባሪያ ሲያደርገን ፈረሱ ነው የሚያደርገን። ከጀርባችን ይቀመጥና ወደ ፈለገው እንደፈለገ ነው የሚያደርገን። እንደፈለገ በፈለገው ይወስደናል። መንፈስ ውስጣችን ሲኖር እግዚአብሔር ይህን መንፈስ ይገስጽልን። የመጨረሻው በጣም የሚገርመው የእግዚአብሔር ባርነት ነው። የእግዚአብሔር ባሪያ መሆን። ይሄንን እመቤታችን ቅድስት ድንግል ማርያም ብቻ አይደለም ያለችው፣ የቀደሙ ነቢያት ሁሉ እኛ የእግዚአብሔር ባሪያዎች እያሉ ራሳቸውን ይጠሩ ነበረ። ሙሴ እግዚአብሔር ሆይ እኔ ያንተ ባሪያ ነኝ፣ ከፈርዖን አገዛዝነት ነፃ ወጥቻለሁ፣ ፈርዖንን አልፈልገውም፣ እኔ የምፈልገው አንተን ነው ብሎ ሙሴ በፈቃዱ ለእግዚአብሔር ራሱን ባሪያ አደረገ። እግዚአብሔር ሙሴን ሲጠራው እነሆ ባሪያዬ ሙሴ እያለ ይጠራው ነበረ። በብሉይ ኪዳን ነቢያት የእግዚአብሔር ባሮች ሆነዋል በፈቃዳቸው። በአዲስ ኪዳን እመቤታችን ቅድስት ድንግል ማርያም ራሷን የእግዚአብሔር ባሪያ ነኝ ብላለች። ራሷን ለእግዚአብሔር ባርነት ሰጥታለች። ሐዋርያት ራሳቸውን ሁሉን ትተው፣ ቤተሰባቸውን፣ ንብረታቸውን፣ ሀብታቸውን፣ ነገሮቻቸውን ትተው ለእግዚአብሔር ባርነት ራሳቸውን ሰጥተዋል። ቅዱስ ጳውሎስ እያንዳንዱን 14ቱን መልእክት ሲጽፍ እነሆ እኔ የጌታ ባሪያ፣ የኢየሱስ ባሪያ፣ በፈቃዴ ለኢየሱስ የታሰርኩ እያለ ይጽፍ ነበረ። መልእክቱን ስናነበው ይህን ነው የምናገኘው። የእግዚአብሔር ባርነት ራሳችን ፈቅደን የምንሰጠው ነገር ነው። ከማንም ማንም አስገድዶን የምንሰጠው ሳይሆን ራሳችንን አሳልፈን ለእግዚአብሔር የምንሰጠው ነገር ነው። የእግዚአብሔር ባርነት ከሁሉም የተሻለና የተመረጠ ነው። የእግዚአብሔር ባሪያ መሆን ራስን መስጠት ነው። አሁን እኔ የእግዚአብሔር ባሪያ መሆን እፈልጋለሁ ካልን ሙሉ ለሙሉ ነገሮቻችንን ነው ለእግዚአብሔር አሳልፈን የምንሰጠው። ሙሉ ለሙሉ እግዚአብሔር በእኔ ሕይወት ስራ እንለዋለን። እግዚአብሔር የእኔ ሕይወት ተቆጣጠር፣ እኔ ያንተ ባሪያ ነኝ፣ አንተ የእኔ ጌታ ነህ፣ ያንተ መንፈስ ይቆጣጠረኝ፣ በፈለግከው መንገድ ውሰደኝ፣ በፈለግከው ነገር እንደፈለግክ አድርገኝ፣ እኔ ከዚህ በኋላ ያንተ ባሪያ ነኝ ብለን ራሳችን መስጠት አለብን። ራስን መስጠት ማለት ነው ባርነት ሙሉ ለሙሉ፣ ግማሽ አይደለም። አሁን እኛ ግማሽ ነው የምንሰጠው ለእግዚአብሔር፣ ግማሽ የተወሰነ እንትን ንስሐ አንገባም፣ እንጸልያለን፣ አንቆርብም፣ እናስቀድሳለን። አናምንማ፣ ቁርባን አናምን። የሆነ የሚያሳምመን የሚገለን የሚቀስፈን ይመስለናል። ንስሐ አንገባም። ቆይ የሆነች ያልጨረስኳት ጉዳይ አለች፣ እሷን ልጨርስ። ገና ሌሎች ጉዳዮች አሉን፣ ያልጨረስናቸው ፋይሎች አሉ። ገና እግዚአብሔር አናምነውም። ገና እግዚአብሔር ራሳችን አልሰጠነውም። አንድ ሳምንት እንጸልይና ይኸው እግዚአብሔር አልሰማኝም፣ ጸለይኩኝ ጸለይኩኝ ጸለይኩ፣ ይኸው መቼ መለስክልኝ እንለዋለን። ሴጣን የሚመጣና ይኸው ጸለይክ ጸለይክ፣ እስከ ዛሬ ዞርክ፣ በየገዳማቱ ሰገድክ፣ ቆረብክ፣ ምን አመጣ ይላል። ከዛ እውነት ነው እውነት ነው እንዴ ምን መጣብኝ? ምንድን ነው መፍትሄው? ዞርኩኝ፣ እግዚአብሔር አይሰማኝም፣ እኔን እግዚአብሔር አይወደኝም እንላለን። ስለ አንተ የባንክ ዕዳ ምን አገባው እግዚአብሔር? እግዚአብሔርን አማክረህ ነው እንደ ዕዳ ውስጥ የገባው? እግዚአብሔር ለምን ትጨቀጭቀዋለህ? ለምንድን ነው የምንጨቀጭቀው? በራሳችን ፍላጎት ሄደን ባደረግነው ነገር እግዚአብሔርን መጨቅጨቅ ምን ይባላል? እግዚአብሔር ከዛር ለምንድን ነው ማታላቅቀኝ ይላል። እሱ እግዚአብሔርን አይደለም መጠየቅ ያለብህ። ለምን ከዛር አሳልፈህ ሰጠኝ ብለህ እግዚአብሔርን አትጠይቀው። ቤተሰብህን ጠይቅ። ለምን ዛር አመለካችሁ በላቸው። በመብታቸው ነው ዛርን ያመለኩት። እግዚአብሔር ማረኝ ነው እንጂ መጨቅጨቅ የለብንም። ስለ ገንዘባችን፣ ስለ ዕዳችን እግዚአብሔርን መጠየቅ የለብንም። በእኛ ሕይወት በሚመጡ ችግሮች መጠየቅ ያለብን ራሳችንን ራሳችን ነው። ኃላፊነት ወስደን በእኔ ኃጢአት ነው ይሄ የመጣው፣ በእግዚአብሔር ፍቃድ ውስጥ የለም። ይሄ ሀሳብ በእግዚአብሔር ፈቃድ ውስጥ የለም። ዕዳ የለም፣ ኃጢአት የለም በእግዚአብሔር ሀሳብ ውስጥ። እኔ በፈቃድ ሄጄ እዚህ ውስጥ የገባሁት እባክህ ማረኝ ብለን ነው በንስሐ ውስጥ መመላለስ ያለብን። የእግዚአብሔር ባሪያ ሆንክ ማለት እኮ ዘላለም በዚህ ምድር ትኖራለህ ማለት አይደለም። እስክትሞት ጤነኛ ትሆናለህ ማለት አይደለም። ትታመማለህ። በዓለም የሚደርሱ ነገሮች ሁሉ ያጋጥማል። ግን የከፋ ነገር አያጋጥምም። ግን እግዚአብሔር አሳልፎ አይሰጥም። ዛር እኮ አሳልፎ ይሰጣል። ዛር ለመተቱ አሳልፎ ይሰጣል። ምቀኛ ያስነሳባል ዛር። ሰዎች እኮ አሳልፈው ይሸጡሃል። ኃጢአት እኮ አስራ ነው የምታደቅ። ዓለም እኮ እድሜ ልክ ነው የምታንከራትት። የእግዚአብሔር ባሪያ መሆን ግን በእግዚአብሔር መንፈስ ውስጥ መኖር ማለት ነው። በእግዚአብሔር መንፈስ ውስጥ መኖር ማለት ደግሞ በእግዚአብሔር ሰላም ውስጥ፣ በእግዚአብሔር ደስታ ውስጥ፣ በእግዚአብሔር ሞገስ ውስጥ መኖር ማለት ነው። ለዘላለም መኖር ማለት ነው። የእግዚአብሔር ባሪያ ስንሆን የሚያኖረን በመንግስተ ሰማያት እንጂ በዚህ ምድር አይደለም። የእግዚአብሔር ባሪያዎች ደልቷቸው በዚህ ምድር አልኖሩም። ድንግል ማርያም ደልቷት ኖራለች። 64 ዓመት እስኪ ደልቷት በጣም ተደስታ እየሳቀች ኖራለች። መጽሐፍ ቅዱስ ውስጥ የለም፣ ተአምረ ማርያምም የለም። ስታለቅስ እኮ ነው የኖረችው እመቤታችን ድንግል ማርያም 64 ዓመት። ምን በወጣት እስኪ ድንግል ማርያም ምን ኃጢአት አለባት? ምን ኃጢአት ምን አደረገች? ምን አደረገች? ገና ተጸንሳ አይሁዶች አሳደዷት። ተወልዳም እንዲሁ ነው። ቤተ መቅደስ ገባች። ከዛ በኋላ በቃ አሁን አድጋለች፣ 12 ዓመቷ ነው። ከቤተ መቅደስ ትውጣ ተገፋች። ከአባቷ ቤት ተገፋች። ከቤተ መቅደስ ተገፋች። ቤተ መቅደሱን ጠዋት ትነሳለች፣ ታጸዳለች፣ መጋረጃ ትሰፋለች፣ እያገለገለ ዝቅ ብላ መሬቱን እያጸዳች ያደገች ገፏት። በ12 ዓመቷ በቃ ውጭ አሏት። የተገፉትን የሚያይ ግን አምላክ እግዚአብሔር በእሷ ማህፀን ውስጥ አደረ። ዮሴፍን አዘጋጀላት። ዮሴፍ ጠበቃት፣ ቤቷ አስገባት። 12 ዓመቷ እኮ ነው። በ15 ዓመቷ ነው የጸነሰችው። በቃ ምንም የምታውቀው ነገር የለም። መከራ መከራን ያየችው። እንደገና ጸንሳ ደግሞ የት ነው የወለደችው? እኛ እንኳን ሆስፒታል እናማርጣለን። እዚህ ሆስፒታል እዚህ ይሻላል፣ እዚህኛው አይ ውጭ ይሻላል እያልን እያማረጥን በገንዘባችን ነው የምንወልደው። ጤና ጣቢያው ራሱ ጥሩ ሆኗል አሁን ለመውለድ። እመቤታችን የወለደችው እኮ በአህዮች በከብቶች ግርግም ነው፣ ምንም የሌለ ብርድና ውርጭ ባለበት በክረምት ነው የወለደችው። ቅዝቃዜ ውስጥ ነው የወለደችው። አንዲት እኮ አራስ እኮ ሙቀት ያስፈልጋታል። ያሞቋት ግን አህዮች ላሞች ነው። በዛ ውስጥ ሆና እንኳን ልታረስ አላለችም። እግዚአብሔር እኔ አንተን እንዴት ወልጄ እንዴት እሰቃያለሁ፣ እንዴት እዚህ ወላለሁ አላለችም። አንድ ሰከንድ እንኳን አማራ አታውቅም። ምክንያቱም የእግዚአብሔር ባሪያ ነች እሷ። እግዚአብሔር እንደፈለገ የሚሰራባት ናት። ራሷን በቃ ፈቅዳ ሰጥታለች ሙሉ ለሙሉ ሁለመናዋ የእግዚአብሔር ነው። ከዛን ሄሮድስ ያሳድዳት፣ ዮሴፍ ይዟት ያንም የሲና በረሃ እስራኤላውያን እኮ ያለቁበት በረሃ ማለት ነው። እባብ ያለበት፣ ጊንጥ ያለበት፣ አሸዋው የሚያቃጥል፣ እግራችሁ የማትረግጡበት እጅግ የሚያቃጥል ከ40 እስከ 50 ሴንቲግሬድ የሆነ ሙቀት ያለበት ነው የሲና በረሃ ማለት። ያንን ነው የተጓዘችው። ከላይ ፀሐይ ሐሩሩ በጣም በቃ ሰውን የሚገል በጥም የሚያደርቅ ያንን ነው የተጓዘችው እመቤታችን። እንደ ቀላል አንየው። የከፈለችው ዋጋ እጅግ በጣም ከባድ ነው። በጣም ከባድ። እኛ ጸልየን እኮ እግዚአብሔር እናማርራለን። እየጸለይኩኝ አትሰማኝም እንላለን። እሷ እግዚአብሔርን ወልዳ እኮ እግዚአብሔርን አቅፋ ነው የተሰደደችው በሲና በረሃ። አንዳንዶች አፋቸውን ይከፍታል በድንግል ማርያም። ከጥንት ጀምሮ እስካሁን አፋቸውን በድንግል ማርያም አሕዛቦች፣ መናፍቃን፣ ይህ አንደበት ሁሉ በኢየሱስ ክርስቶስ ስም ይዘጋ። አንደበታቸው በድንግል ማርያም ስም ይዘጋ። እድሜ ልክ አንደበታቸውን በድንግል ማርያም ስም ላይ የሚያላቅቁ አንደበቶች ሁሉ በስላሴ ስም ይዘጋ። አንደበታቸው በድንግል ማርያም ስም ለዘላለም ይዘጋ። የሚሰድባት ሁሉ የተረገመ ይሁን። ራሳችንን ለእግዚአብሔር ባሪያ እናድርግ። አይጠቅመንም ዛሩ፣ አይጠቅመንም ኃጢአቱ፣ አይጠቅመንም ዓለሙ፣ አይጠቅመንም ሰው። በሰው የሚደገፍ የተረገመ ነው ይላል። በሰው ላይ አትደገፉ፣ በእግዚአብሔር ላይ ተደገፉ። እግዚአብሔርን ከያዝን ያነሳናል፣ ያነሳናል። የእግዚአብሔር ባሪያ ራሳችን እናድርግ። በቃ ስንጸልይ አንጠራጠር፣ ስንሰግድ አንጠራጠር። በዓለም ውስጥ ብንኖርም ዓለምን ከኛ እናውጣት። ራስን የእግዚአብሔር ባሪያ ማድረግ እጅግ በጣም የሚያስደንቅ ነገር ነው። ክርስቲያን ከሆንን የእግዚአብሔር ባሪያ ነው መሆን ያለብን። በቃ ተቆጣጠረኝ፣ መንፈስ ቅዱስ ይቆጣጠረኝ ማለት አለብን። እሱ ከተቆጣጠረ ምን እንሆናለን ወገኖቼ? ገሃነም አያገኘን፣ አጋንንት አያገኘን። የኢየሱስ ባሪያ መሆን ምንኛ ድንቅ ነው። የኢየሱስ ባሪያ መሆን ምንኛ ያስደስታል።
እኔ የኢየሱስ ባሪያ ነኝ ማለት አለብን። እኔ አንተ ባሪያ ነኝ ልንለው ይገባል። በባርነት በሱ ውስጥ ብንሆን ለዘላለም በመንግስቱ እንኖራለን። ያስተማረን፣ የመከረን፣ የገሰጸን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለዘላለም የእግዚአብሔር ባሪያዎች ያድርጋችሁ። ይቆየን።